ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት እንዴት ናችሁ? ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይበል። ዛሬ በአዲስ ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻው እንድትከታተሉ በአክብሮት እጠይቃለሁ። አዲስ የሆናችሁ ለዚህ ቻናል subscribe በማድረግ ነባሮች ደግሞ like፣ share እያደረጋችሁ ይህን ቪዲዮ እንድትጀምሩት በአክብሮት እጠይቃለሁ። ወዳችሁና ፈቅዳችሁ ስለምትከታተሉ ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁት ባለፈው ኖላዊ ድራማን ክፍል 61 ክፍል 76ን ይዤላችሁ ነበረ። ዛሬ ክፍል 30 ክፍል 77ን ይዤላችሁ መጥቻለሁ መሰለኝ። ተንተባተብኩባቸው በጣም ይቅርታ። እንግዲህ ምን ይደረጋል ትላላችሁ ማለት ነው። ክፍል 77ን ይዘን መጥተናል ማለት ነው። እስከ መጨረሻው ድረስ እንድትከታተሉ በአክብሮት እጠይቃለሁ ማለት ነው። ለማስታወስ ያክል ባለፈው ሳምንት ተምቹ ወደ እነ እርግብ ቤት ሄዶ ወይዘሮ ሜላትን ከተዋወቀ በኋላ ድንገት ሽንት ቤት ሆኖ ወይም ጆሮን ወይም አሴልን እያወራ እያለ ሲመለስ ነበረ። ባዩሽንም ሳይተዋወቃት እንደዛ ሽር ጉድ ብላ ማሰላማ ብሎ ወይዘሮ ሜላት የማይቀር ጉዳይ ወይም የሚያቻኩል ጉዳይ አጋጥሞኛል፣ ስለዚህ መሄድ አለብኝ ብሎ ተጣድፎ የሄደው ከዛ እንቀጥላለን ማለት ነው። የወይዘሮ ሜላት እናት ዛሬ ወደ ቤታቸው ተመልሰዋል። ወይዘሮ ሜላት እናቷን ወደ ቤቷ ወይም ወይዘሮ አስቴር ማለት ነው አስቱዬ ወደ ቤት መታለች ማለት ነው። አስቱዬ እንግዲህ ከእናትነትም በላይ የሆነ ፈታ ያለ ጨዋታ አዋቂ ናት ማለት ነው። ስለዚህ በሷ ሀንዬ እና እርግብ ደግሞ ባለፈው ሳምንት ያው እያለቀሰች እያለ ጓደኛ አርጋት ነበር ሀናን። ሀና ግን ልቧ ቀናና መልካም ስለሆነ ምንም አላለቻትም ማለት ነው፣ ወይም አልጠረጠረቻትም ማለት ነው። ስለዚህ ሀና ባለፈው ፍቅረኛዋን ስለትተዋወቀ ቤት አለማምጣቷን አስመልክቶ ሱቅ ድረስ ሂዳ sorry ልትላት ወይም ይቅርታ ጠርተሽ ስላልመጣ ስትላት፣ አይ ችግር የለውም ይሄ ችግር እኮ የለውም ምክንያቱም ትምህርት ነበረሽ ትምህርትሽን ምን ማድረግ ትችያለሽ ብላት ነበረ ማለት ነው። ስለዚህ ወደ ቤት ለምን አንሄድም ብላ አብረው ሲሄዱ አስቴር ነበረች ማለት ነው። አስቱዬ ቤት ውስጥ እንግዲህ ሀናን በጣም ሁሉም ማለት በተለየ አይን በጣም ነው ሁሉም የሚወዳት። በነገራችን ላይ ሀንዬ የምትወደድ ልጅ ናት። ደንቦሽቦሽ ያለ ደንቦሽቦሻ ናት ማለት ነው። ልክ እንደኔ ትላላችሁ። እና ያው ቤት ስትገባ በጣም ናፍቀሽኛል ብላ ሰላም ትላታለች ማለት ነው። እሷም እማማ በጣም እንደናፈቋት ትነግራቸዋለች። ሰላም ከተባባሉ በኋላ ሀንዬን እንግዲህ ስኳሬን check አድርጊልኝ ብላ ስኳሯን check ካደረገችላት በኋላ ሀንዬ ወደ ቤት ትሄዳለች። ድንብላል ሳታቅ ለማማ የሰራችውን ቪዲዮ የሰራችላቸው ምሳ ማለት ነው ጨው ነበረው። ምክንያቱም አስቴር ስኳር በሽተኛ ስለሆነች ጨው ነገር አትበላም። ስለዚህ አስቴርን ስትነግረው ምላሴን ስትጠይቀው አልነገርናትም ይለዋል። ስለዚህ እኔ ራሴ ገብቼ እሰራለሁ ብላ ሁሉንም ነገር እያሳየቻት ወይዘሮ አስቴር በልታለች ምሳዋን ራሷን ሰርታ ማለት ነው። ወደዚህ ሲል ደግሞ ሜላት ወይዘሮ ሜላት በጧት ቀስቅሳ አቶ መስፍንን ባሏን ማለት ነው መሄድ አለብን ትለዋለች። መኪና ውስጥ ልክ እንደደረሱ አንድ ትልቅ ቤት ውስጥ ትከተዋለች ማለት ነው። እሱም ምንድን ነው ሲላት ለሌሎቹ ልጆቼ እንዳደረኩት ማድረግ አለብኝ ለእርግብም ትለዋለች። እርግብ ምንድን ነው የሚደረግላት ሲላት ቤት በስሟ ልገዛላት ነው። የተረጋጋሽ አልመሰለኝም፣ ተረጋጊ፣ ይሄን ቤት ለመግዛት አሁን አይደለም ጊዜው ትላታለች ይላታል። ምን ነው ዛሬም ልጄ አይደለችም ብለህ ልትክር ነው ስትለው እኔ እንደዛ አላልኩም፣ ነገር ግን ትንሽ ብናየው ጥሩ ነው ለሚለው ነው ይላታል። እሷም በጣም ታብዳለች እና ትቆጣለች ማለት ነው። ቆይ እብድ አድርጋችሁ ወይም ቂል አድርጋችሁ ነው የምታስቡኝ ስትለው እኔ እንደዛ አላልኩም፣ ነገር ግን አቸኩኝ አልኩ ለሁሉም ነገር ነገ የሚጸጽትሽን ነገር ዛሬ አታድርጊ፣ ለምን እንደዚህ ትሆኛለሽ ይላታል። መስፍኔ ሲቆጣም እሷም ትቆጣለች። አሁን በታክሲ ከመሄደ በፊት ታደርሰኛለህ ስትለው ለምን አላደርስሽም ብሎ እቤት ያደርሳታል። እቤት ስትደርስ አራስ ነብር ሆና ነበረ። ማንንም አላናገረች እናቷን ጭምር ማለት ነው። ስለዚህ ቀጥታ ወደ አልጋ ቤት ትሄዳለች ማለት ነው። ሶፋ ላይ ቁጭ ብላ ቁጭ አድርጋ መስፍኔ ምንድን ነው ብላ ስትጠይቀው ምንም ብሎ ይከዳታል። ግን ለምላሴ ለልጇ ትነግረው ነበረች ነግሮት ነበረ ችግሩን ማለት ነው። ለምላሴ ለእርግብ ቤት ለመግዛት አስባ ነበረ። ነገር ግን ነገሩን እስከሚጣራ የፎቶ ጉዳይ አይሆንም እያልኳን ነበረ። እስቲ አናግራት አንተ ትለዋለች። ምላሴም ነገር በሳል ስለሆነ አይ አናግራታለሁ እማዬን አባዬ አንተ ተረጋጋ ይለዋል። ስለሞቀኝ አሁን ሻወር ልውሰድ ብሎም እሱም ወደ ሻወር ይሄዳል ማለት ነው። አቶ መስፍንም ማለት ነው። ስለዚህ በጧት ተነስቶ ለየብቻ ልታናግራቸው ስትችልም ወይም ስታናግራትም ማለት ነው ሜላትን ምንም አልሆንም ስትላት፣ እንግዲህ እንደ ሕፃን ልጅ አትቁጠሩ፣ እናታችሁ ከሆንኩ የምታከብሩ ከሆነ የተፈጠረውን ችግር ንገሩኝ፣ ነገሩ እኔ ብፈታው ይሻላል ውጭ ሳሚደርስ ትላታለች። እሷም እሺ ብላ ችግሯን ትነግራታለች። ለእርግብ ቤት ልገዛ ነበረ እማዬ፣ ነገር ግን አቶ መስፍን አይገዛም እያለ ነው። እስቲ እንደው አንቺ ለእሱ ነው የምትወጊው፣ ነገር ግን ዛሬ ለእውነት ፍረጅ ትላታለች። እኔ ነገሩን አይቼ ለእውነት እንጂ ለማንም ወግኝም አላውቅም፣ እስቲ በይ ተናገሪ ትላታለች። እሷም ነገሩን በመጀመር ቤት ልገዛ ነበረ፣ ትልቅ ቤት ለእርግብ፣ እሱ ደግሞ አይሆንም እያለኝ ነው። ምን ነው ለነ ምላሴ ለነ ሰላም ሲገዛ እንደዛ አላለም። ለምንድን ነው እኔ በእንባ ያመጣኋትን ልጅ አሁን ተመልሳ እንድትሄድብኝ የሚያደርጉት? ትላታለች ለእናቷ። ቆይ እዛ አዲሱ ቤት አልቋል ግን ቤቱ ስትል አይ almost አልቋል፣ ግን በከፊሉ አለ ያላለቀ ትልቅ ቆረጥ ያለ ቆራ ብረት ነገር የለም ነበር አለ መሰለኝ። ነው ታውቂዋለሽ እንዴ? አይ አይደለም፣ በእሱ አንስቶ ነበር አናትሽን መፈንከት ያለበት መስፍን ብላት እንግዲህ ተስፋዋን ቁርጥ አድርገዋለች ማለት ነው። ባናት እንደ ይሄ ቦቅቧቃ ባልሽ አልጫ ባልሽ ምን ይሻለው ብላ እንግዲህ እንደ እኮ ጉድ ነው እኮ የሚገርማችሁ ነገር ማለት ነው። ባሎች ቢማቱ መከራ፣ ባይማቱ መከራ። ለማንኛውም መስፍኔ መልካም ሰው ነው ማለት ነው። ስለዚህ በጠዋት ቀኑ በጣም ደስ ይላል ብሎ ራሱን ካነቃቃ በኋላ ወደ እንትና ጋር ይሄዳል ማለት ነው። ወደ እንትና ይሄዳል ማለት ነው። ወደ ሀና ጋር ለሀና ደውሎ ነበር ማለት ነው። ሀንቾን እንግዲህ የሆነውን ነገር ሁሉ ይነግራታል ማለት ነው። ሀና እናት እርግ ማለት ነው ሜላት ደውላለኝ ወይም ነግራሽ ከሆነ አላውቅም፣ እኔ ልጅሽ አይደለሁም ልጅሽ እርግብ ናት አለችኝ። ይህ ነገር እንዴት ነው እንደዚህ ያልሻ? እሷም እኔ አላልኳቸውም ጋሼ፣ እርግብ ልጆት ናት፣ የምትዋሽ ልጅ አይደለችም፣ ጥሩ ልጅ ናት። ስለዚህ ልጃችሁ ማን እንደሆነች እሱ ነው የሚያውቀው። እኔ ሲጀመር ለምን እንደጀመርኩትም ይሄን ነገር አላውቅም። አባዬ ምንም ያጎደለብኝ ነገር የለም። ሌላ ቤተሰብ ፍለጋ ለምን ሄድኩ? ጋሼ ይቅርታ ያድርጉልኝ፣ እኔ ይሄ ነገር ደክሞኛል፣ ይቅርብኝ። እንደፈለጋችሁ ራሳችሁ እውነቱን አጣርታችሁ መድረስ ከቻላችሁ ድረሱበት። ከዛ ውጭ ግን እኔ ይቅርብኝ ብላ ራሷን ከነገሩ አግልላ ወደ ቤቷ ትሄዳለች። ወደ ቤት ሲመለሱም ቁርሳቸውን በልተው ሁሉም ማለት ነው። ከዛ ጧት ስትነሳ ማታ ላይ የተፈጠረውን አልነገርኳችሁም። እንደ ትናንት መስፍኔን ሶፋ ላይ አሳድራ ከልጇ ከሜላት ጋር ነበር ወይዘሮ አስቱ የተኛችው። ዛሬ ደግሞ መተኛት የፈለገችው ከሰላም ጋር ነው። እርግብ ልትወጣ ነው ማለት ነው። እንዴ ከሶፋ ላይ እኔ ማን አልተኛም ብላት ብዙ ከተጨቃጨቀች በኋላ እየተመናጨቀች ወደ ሶፋው ሄዳ ትተኛለች። ምንድን ነው የሚያጨቀጭቃቸው ብላ ስትነግራት ስትጠይቀው መስፍኔን አይ አስቱ እኮ ከና እማዬ እኮ ከሰላም ጋር ነው ማድረው አለች። እና እርግብን አስወጣች። አዎ ወይኔ ልጄ እንዴት እንዴት መሄጃ ታሳጧታላችሁ? ሶፋ ላይ ተኛችና ትሞቱብሻለች። ምን እንዳኮኑብሽ ነው ደግሞ ጨዋ አይደለች አትሟሟች ይልና ይናገራታል። እኔማ ሄጄ ማየት አለብኝ ትላለች። እሷም እሺ ትልና እሺ ይልና ይተኛሉ ማለት ነው። እንትና ግን ነገሩ ሁሉ እያብሰለሰለች እየሳቀች ነበረ። ምክንያቱም ያሳቃትም አስቴርን እያማች ነበር። ይቺ የተረገመች አሮጊት ለምንድን ነው እንደዚህም እኮ ነው ምናምን እያለች ነገሩን ሁሉ እያወራች ነበረ ለብቻዋ ማለት ነው። ከዛ ድንገት ስከፍትባት ምን ነው ነገር ይዘሽ አንዴ በሆድሽ ስትላት ወይም እያማሽ ነው እንዴ ስትላት ይቺ ሴትዮ ልጠቋይ ጠንቋይ ትቀልባለች እንዴ? ምክንያቱም አስቱን እያማቻት እንደሆነ ነገረቻት ማለት ነው። ምን ይቺ ጠንቋይ ትቀልባለች፣ ራሷ እኮ ጠንቋይ ናት ብላ እርግብ ወደ ሳሎን ትሄዳለች ማለት ነው። ጉድ አሁንም እንዳሰማኝ ብቻዬን ሰወራ እያለች ምላሴም ምን ሆነሽ ነው የምታወሪው ምናምን ብሎ ይጠይቃታል ማለት ነው። እሷም አይ ምንም አንድ customer እኮ እንትን አስቃይ ነው ወይም አስቃይ ነው እኮ ስራ ቦታ ምናምን ትለዋለች ማለት ነው። ንገሪ ሲላትም አይ ይሄ የሴቶች ጉዳይ ነው ይሄ ይቅርብ ትለዋለች ማለት ነው። እሱም እንግዲህ ምንም አላለም እሺ ብሏል ማለት ነው። ለማንኛውም የሚገርመው ነገር ጠዋት ደውልልኝ ብላ ቀኔ እንዳታበላሹ ትባካችሁ ደውልልኝ ለሀንዬ እሷን ሳይ ብቻ ነው የሚሻለኝ ትንሽ ግን እያመመኝ ነው ብላ ሰላሜን ወይም ምላሴን ለሀና አስደውላ ነበር። መታ ሀንችም check ስታደርጋት ጤነኛ ናት፣ ምንም የሎትም ማለት normal ኖት ምናምን ትላቸው እና ምግብ ሰርታላቸው ስትሄድ ልታበላቸው ስትል እንትና ስቶቭ ላይ እንደተጣደ ማለት ነው ወይዘሮ እርግብ መድኃኒት ገዝታ እንግዲህ አላሁ አለም የነፍሰ ጡር ወይም ልጅ የሚያጠቡና የስኳር ህመምተኛ ከሆነ መድኃኒቱ የመግደል ደረጃ ያደርሳል። አደራ እንደዚህ አይነት መድኃኒት እንዳትሰጭ ብሎ ልጁም ወይም ዶክተሩ ማስጠንቀቆ ቢሰጣትም እሷ ግን ሴትዮዋን ለመግደል ነበር ያሰበችው። ምክንያቱም በምን ልገላገላት የሰላምና የወንድሜ ሲያንሰኝ አባቴ የተጨመረብኝ ሶስት ሰዎች አሉብኝ ስል ጭራሽ ይህች አሮጊት ትመጣብኛለች ምናምን ትላለች። ስለዚህ ያንን አብልታታለች ማለት ነው። አስቱዬ በጣም ታማለች። ያው ሀንቾንም ጥሩልኝ ብላ ሀና መታ ነበር። ነገር ግን ነገሩ በሀኑ ብቻ የሚፈታ ስላልነበረ ወደ ሐኪም ቤት ሄደዋል ማለት ነው። እሱም እንግዲህ አላቅም። እሷ ግን ሁሉንም ነገር እያስታወሰች እኔ አንድ ተስፋ አለኝ መቼም መቼም ቢሆን ወንጀለኛ የሆነ ነገር ጥሎ እንደሚሄድ እርግጥ ነው። ነገር ግን በቃ ማለት ይሄ ጥላው የሄደችው መድኃኒት የሆነ መፍትሄ የማይሰጥ ከሆነ ከባድ ነው። ወላሂ ምስኪን አሁን እንትና አስቱ ሰሞተች በቃ ልጅቷ እኮ ሰው ማጥፊ ሆነች ማለት ነው። ሰውም እየገደለች ነው። ስለዚህ አላህ አለም። ለማንኛውም ከባድ ነው፣ ከባድ ነው ነገሩ እንደ ሀሳብ እንደ አስተያየት ማለት ነው። ዛሬ የነበረው ይሄን ይመስል ነበረ። አስቱዬ እንግዲህ ሐኪም ቤት ገብታለች። ትዳን አትዳን አላህ አለም፣ አላህ ያድናት። መልካም ሰው ናት ማለት እሷ ልቧ ንጹህ ስለሆነ ምን እንደሚደረግ ምን እንደሚካሄድ በግልጽ ነው የምታውቀው። ለዛ ነው እንትን የምትለው እንጂ እርግብ መልካም ላይ ብኮን ልጠላት አትችልም። እንትናም ደግሞ ማለቴ ድንብላልም ደግሞ ሀናን ጠርታ ከዚህ ከልጅነት ጓደኛ ይቅርብሽ፣ ምክንያቱም አየሻት አለሜ እንኳን ለጓደኛ ለትዳር መመኘት እኮ አታሳፍር። ይቻ አሁን ምኗን እንትን ትላለች ገለባ የሆነች ልጅ ምናምን ትላታለች ማለት ነው። እሷም የምታውቂው ነገር የሆነ ነገር እንዳለ አውቃለሁ፣ ብትነግሪኝ ግን ደስ ይለኝ ነበር ስትላት እንግዲህ አታስጨንቂ ምናምን ብላታለች። እሷ ተጣልቼልሻለሁ ብላ ሄዳለች ማለት ነው። እርግብም ከዛ ተቤት ወጥቼ ታልሄድኩ እያለች ነው። ምክንያቱም ቤቴ እንዳይገዛልኝ ያደረጉት እነሱ ናቸው። ስለዚህ እሱም ባደርግ መልካም ነው ብላለች ማለት ነው። እንግዲህ ሜላትም ሸምጣችሁ ቤት ትገዛላታለች ወይስ አትገዛላትም? እሱን ቀጣይ part የምናየው ይሆናል። የመጀመሪያው ግን ጥያቄ የሚሆነው ወይዘሮ አስቴር ይድናሉ ወይስ አይድኑም? አላህ አለም። ለማንኛውም ፈጣሪ ይማራት ወላሂ አላህ በረህመቱ እሱ በዝነቱ ይዘንላት እንጂ እኔ ድራማው ራሱ የሚደብር ይመስለኛል። አስቱዬ እኮ በቃ ልጆች ስታገኝ ልጆች፣ ቁም ነገረኛ ስታገኝ ቁም ነገረኛ ትሆናለች። ደስ የምትል እንትና character ናት ማለት ነው። ስለዚህ ከድራማው ባትቆረጥ ደስ ይለኛል ማለት ነው። በዚህ ባጭሩ ባትቀጭ እኔ የእንትናን እውነት እየተጠበቅኩ ማለት የባዩሽና የእርግብ እውነት ወጣ አልወጣ እያልኩ ጭራሽ ሌላ ጦስ ማለት የዚች ደግሞ መጣ ማለት ነው። ምን የሚሉት ነው በእናታችሁ። ለማንኛውም ውድና የተከበራችሁ የፍቅር ጎጆ ቤተሰቦች ለዛሬ ይዤላችሁ የመጣሁት ይሄን ይመስል ነበረ። ለነበረን ቆይታ ከልብ አመሰግናለሁ። ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። ያው subscribe ማድረጋችሁን አትርሱ። አበረታቱኝ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡ ማለት ነው። ቪዲዮውን ደግሞ ከከፈታችሁ አይቀር እስከ መጨረሻው እዩት፣ like share አድርጉት፣ ለሌሎች ተደራሽነት እንዲኖረው። ለዛሬ የነበረን ቆይታ እዚህ